ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ፣ መሰረት በዙ ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘው ሁለት መረጃዎችን ላጋራችሁ ነው። አንደኛው መረጃ ባለትዳር የሆነችውን የስራ አጋሩን የፍቅር ጥያቄ ያቀረበላት ግለሰብ እሷም እንግዲህ የፍቅር ጥያቄውን መቀበል እንደማትችል ባለትዳር እንደሆነችም ስትገልጽለት ይህንን አልቀበል ብሎ በስለት ሕይወቷን ያጠፋው ግለሰብ ፍርድ ተወስኖበታል። ይህ ጉዳይ የሆነው በ2011 ነው። ነሐሴ 4 2014 እንግዲህ ፍርድ እንደተሰጠው ተሰምቷል። በፍቅር ሰበብ ሕይወታቸውን የተነጠቁ ብዙ ሴቶችና ወጣቶች እንዳሉ ይታወቃል። የአካል ጉዳትም ደርሶባቸው ከችግራቸው ጋር እንዲሁም ደግሞ ከቁስላቸው ወይም ከመሪር ጠባሳቸው ጋር እንዳሉም ይታወቃል። ስለዚህ መረጃ እንነግራችኋለን። ሌላኛው መረጃችን ደግሞ እጅግ በጣም ተወዳጅ የሆነው አርቲስት ሰለሞን ቦጋለ በራሱ ጽሁፍ እንዲሁም ዝግጅትና ትወና የተሳተፈበት የራስ መንገድ በተሰኘው ፊልሙ የፊታችን ነሐሴ 16 እንደሚመረቅ ተሰምቷል። ከወዲሁ ግን በተለይ እሱ ባስተላለፈው መልእክት የሙያ ባልደረቦቼ እንግዲህ እንዲያግዙኝ እፈልጋለሁ ሲል መልእክት አስተላልፎ ከተለያየ ቦታ ላይ የሙያ አጋሮቹ አለንልህ እያሉት ነው። እንግዲህ ሰለሞን ቦጋለ ከዚህ የራስ መንገድ ከተሰኘው የራሱ ድርሰት ዝግጅትና በትወና ከተሳተፈበት ፊልም ህብረት ለበጎ በተሰኘው የበጎ አድራጎት ድርጅት ከጓደኞቹ ጋር በመሆን ያቋቋመው ድርጅት በለገጣፎ አካባቢ 6000 ካሬ ሜትር ቦታ ከመንግስት መውሰዱ ይታወሳል እና በዛ ቦታ ላይ ለሚገነባው ሆስፒታል የተወሰነ ገቢው እንደሚውል ተሰምቷል። እንግዲህ ቻሌንጁ ተጧጡፎ ቀጥሏል። እስካሁን እንግዲህ የተያዘው ሪከርድ 50 ሺህ ብር ነው። ለፊልም መግቢያ ትኬቱ የተገዛው በአንድ አርቲስት ማለት ነው። እንግዲህ ከፍ ያላለው የሚለውን በተከታይነት የምናየው ይሆናል። ማን እዚህ challenge ውስጥ ተቀላቀለ፣ እንዲሁም ደግሞ አርቲስት ሰለሞን ቦጋለ ምን ያህል ህይወቱን ለበጎ አድራጎት ስራ እንደሰጠም የምናይበት ነው። የግል መኪናውን ጭምር በመሸጥ ነው እንግዲህ በተለይ በገንዘብ እጦት ሕክምና የማያገኙ ወገኖችን መርዳት የጀመረው አርቲስት ሰለሞን ቦጋለ ብዙ ጊዜ እንባ ይቀድመዋል። እንግዲህ በእንባ መታወቄ ያናድደኛል ሲልም ከዚህ ቀደም ቃለመጠይቅ በተደረገለት ጊዜ ምላሽ ሰጥቶ ነበር። አሁን በራሱ ምናልባትም የመጀመሪያው ነው በምንለው ፊልም ጽሁፍና ዝግጅት የራሱ የፊልም ጽሁፍና ዝግጅት በሆነው የራስ መንገድ ፊልም የፊታችን ነሐሴ 16 ነው የሚመረቀው። በዚህ ፊልም ላይ ራሱ ደራሲ ሰለሞን ቦጋለ፣ ሳምሶን ታደሰ ቤቢ፣ አብራር አብዶ፣ ፍጹም ጸጋዬ፣ ሮማን በፍቃዱ፣ ዘውዱ አበጋዝ እንዲሁም ሀና ተረፈና ሌሎችም በፊልሙ ላይ እንደተሳተፉ ተሰምቷል። እንግዲህ በዚህ ፊልም ላይ ወይም ደግሞ ይህ ፊልም የፊታችን ነሐሴ 16 በስካይላይት ሆቴል እንደሚመረቅም ተሰምቷል። ለፊልሙ ምርቃት የመግቢያ ትኬት ዋጋ ለአንድ ሰው 2000 ብር ተተምኖለታል። እንግዲህ ይሄንን challenge በተለይ የሙያ ባልደረቦቼ እንዲቀላቀሉኝ እፈልጋለሁ፣ እንዲያግዙኝ እፈልጋለሁ ብሎ ጥሪ አስተላልፎ ነበረ። የተለያዩ የሙያ ባልደረቦቹም ሀሳቡን ደግፈው አለን ከጎንህ እያሉት ነው። ማን ከጎንህ ነን አለው? እንዴት አይነት ሁኔታ ውስጥ ነው ያለው ወይም ደግሞ ምን እየተደረገ ነው የሚለውን መረጃ እናካፍላችኋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እየጋበዝን ለሸገር ኢንፎ አዲስ የሆናችሁ subscribe በማድረግ እንዲሁም ደግሞ የደወል ምልክቷን በመጫን በየጊዜው የምንለቃቸውን ትክክለኛና አዳዲስ የሆኑ መረጃዎችን ፈጥነው እንዲደርሱ subscribe እንዲሁም ደግሞ የደወል ምልክቷን እንድትጫኑ፣ ይህ ቪዲዮ ብዙ ሰዎች ጋር እንዲደርስ ደግሞ like እና share እንድታደርጉ በአክብሮት ነው የምጠይቀው። በያላችሁበት መልካም ጊዜ እመኛለሁ ከፕሮግራማችን ጋር። ወደ መጀመሪያው መረጃችን ስናልፍ ባለትዳር ለሆነች የስራ ባልደረባው ያቀረበውን የፍቅር ጥያቄ ባለመቀበሏ እንግዲህ የገደላት ግለሰብ በጽኑ እስራት እንደተቀጣ ያሳያል። ባለትዳር ለሆነችው የስራ ባልደረባው የፍቅር ጥያቄውን አልቀበል ስላለች ነው በስለት ወግቶ ሕይወቷን ያጠፋው። የአቃቢ ሕግ መዝገብ ላይ እንደተገለጸው ጌታቸው አለም ፀሐይ ክፍሉ የተባለ ተከሳሽ ጥር 2 ቀን 2011 ዓመተ ምህረት ከረፋዱ 5 ሰዓት ከ30 በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 1 ልዩ ቦታው ሳባ ህንፃ ውስጥ በሚገኘው የንፋስ ስልክ ላፍቶ ወረዳ 1 የፋይናንስ ቢሮ ውስጥ የስራ ባልደረባው የነበረችውን ሟች ወይዘሮ መዓዛ ካሳ የፍቅር ጥያቄ አቅርቦላት ባለትዳር እንደሆነችና የፍቅር ጥያቄውን መቀበል እንደማትችል ብትገልጽለትም የግድ አብረው መሆን እንዳለባቸው ደጋግሞ ይወተውታታል። እሷ ግን ለትዳሯ ታማኝ መሆኗንና ይህንንም ጥያቄ መቀበል እንደማትችል ብትገልጽለትም እሱ ግን ሊቀበል አልቻለም። ወይዘሮ መዓዛ ለዚህ ጥያቄ ፈቃደኛ ባለመሆኗ ምክንያት በስራ ገበታዋ ላይ እያለች በቢላ እያባረረና ለማምለጥ ከቢሮ ስትሮጥ በወደቀችበት በቀኝና በግራ ሆዷ ላይ ደጋግሞ በመውጋት የሆድ ዕቃዋ ወደ ውጪ ወጥቶ ሕይወቷ እንዲያልፍ በማድረጉ በፍትህ ሚኒስቴር ጠቅላይ አቃቢ ሕግ ክስ ተመስርቶበት እንግዲህ በአዲስ አበባ ፖሊስ ኮሚሽን ምርመራ ተጣርቶበት በሴቶችና ሕጻናት ላይ የሚፈጸሙ ወንጀሎች አቃቢ ሕግ ዳይሬክቶሬት በከባድ የሰው መግደል ወንጀል በፌዴራል ከፍተኛ ፍርድ ቤት በልደታ ምድብ ችሎት በአቃቢ ሕግ ክስ ቀርቦበታል። ነገር ግን ተከሳሽ በምርመራ ላይ እያለ ከእስር በማምለጡ ምክንያት ክሱ በሌለበት እንዲታይ መደረጉም ተሰምቷል። ተከሳሹ ሆን ብሎ የተሰወረ በመሆኑ አቃቢ ሕግ የሰውና የሰነድ ማስረጃዎችን አቅርቦ በሚያሰማበት ጊዜ የአቃቢ ሕግን ማስረጃዎች የመጠየቅና የመመርመር መብቱ ታልፎ ፍርድ ቤቱ በአቃቢ ሕግ የቀረበውን ማስረጃ በበቂ ሁኔታ ተከሳሹ ድርጊቱን የፈጸመ መሆኑን ያስረዳ በመሆኑ እንዲሁም መብቱን ጠብቆ የአቃቢ ሕግን ክስና ማስረጃን ያስተባበለ በመሆኑ የጥፋተኝነት ፍርድ በመስጠት ነሐሴ 4 ቀን 2014 ዓመተ ምህረት በዋለው ችሎት የእድሜ ልክ ጽኑ እስራት እንዲቀጣ ተወስኗል። ጌታቸው አለም ፀሐይ ክፍሉ በምስሉ ላይ ያለ ሲሆን በምርመራ ወቅት ከእስር አምልጦ ተደብቆ የሚገኝ በመሆኑ ያለበትን አድራሻ የሚያውቅ ካለ ጥቆማውን ለአዲስ አበባ ፖሊስ ኮሚሽን ወይንም ደግሞ ለፍትህ ሚኒስቴር እንዲያሳውቅ መጠየቁን እንግዲህ በዛሬው ዕለት የኢትዮጵያ ዜና አገልግሎት ዘግቧል። ሌላኛው መረጃችን አርቲስት ሰለሞን ቦጋለ ከ68 በላይ ፊልሞችን፣ ከ16 በላይ የመድረክ ቲያትሮችን፣ ከ8 በላይ ተከታታይ የቴሌቪዥን ድራማዎችን ተጫውቷል። ከ7 በላይ ደግሞ የሀገር ውስጥና የውጭ ሀገር ሽልማቶችን በስራው ተቀብሏል። እንዲሁም ደግሞ በሩዋንዳ ፊልም ፌስቲቫል በጋራ ወይም ደግሞ በቡድን ሽልማቶችን ተቀብሏል። እንግዲህ ተወዳጁ አርቲስት ሰለሞን ቦጋለ ከህዝብ ያገኘውን ፍቅር እና አድናቆት እንዲሁም ዝናውን በበጎ ስራ በማዋል የግል መኪናውን ጭምር ሳይቀር በመሸጥ በተለይ ሕክምና እያስፈለጋቸው በገንዘብ እጦት ምክንያት ሕክምና ሳያገኙ ለቀሩ ወገኖች ለመድረስ ከጓደኞቹ ጋር በመሆን እጅግ በጣም ብዙ የሚጥር ነው። የብዙ ሰዎችንም ሕይወት ለመታደግ ችሏል። በተለያየ ጊዜ የበጎ አድራጎት ስራዎቹን እኛም በፕሮግራማችን ሽፋን መስጠታችን ይታወቃል። አሁን ደግሞ ቀደም ሲል እንደገለጽንላችሁ ነሐሴ 16 የሚመረቀውን የራስ መንገድ የተሰኘ ፊልሙን መግቢያ 2000 ብር ነው። በስካይላይት ነው የሚመረቀው። እንግዲህ በዚህ ፊልም ላይ 2000 ብር ትኬት በመግዛት ፊልሙን እንድትመለከቱ እየጋበዘ ነው። ባስተላለፈው መልእክትም በተለይ የሙያ ባልደረቦቹ ከጎኑ እንዲቆሙ ጠይቋል። እንግዲህ አርቲስት ሰለሞን ቦጋለ ውድ ኢትዮጵያውያን ወንድሞቼና እህቶቼ፣ በተለይ ደግሞ የሙያ አጋር የሆናችሁ ጓደኞቼ በሙሉ ከዓመት በፊት ከሙያ አጋሮቼ ጋር በመሆን የሀገሬን ልጆች ውድ ሕይወት ለመታደግ የሚያስችል ግዙፍ ሆስፒታል ከወንድምና እህቶቼ ኢትዮጵያውያን ጋር በመተባበር ለመገንባት ወሰንን። ይህንን ታላቅ ዓላማ ያለውን ተግባር መንግስት ደግፎ በለገጣፎ ለገዳዲ መንግስት መሬት ሰጠን። በለገጣፎ ለገዳዲ ከመንግስት የተሰጠን መሬት ለኢትዮጵያውያን ወገኖቼ የሚታከሙበትን ሆስፒታል ከኢትዮጵያውያን ወገኖቼ ጋር እጅ ለእጅ ተያይዤ እንደምንገነባው ጥርጥር የለኝም። የኢትዮጵያ ሕዝብም ይህንን ታላቅ ተግባር እውን ለማድረግ ከጎኔ እንደሚቆም ጥርጥር የለኝም። በመሆኑም እግዚአብሔር የሰጠኝን እውቀትና ጥበብ በመጠቀም ድርሰትና ዝግጅቱ የራሴ የሆነውን የራስ መንገድ የተሰኘውን ፊልሜን በማሳየት ገቢው ለዚሁ ሆስፒታል ግንባታ እንዲሆን አድርጌያለሁ። ይህንን ፊልም በልዩ ፕሮግራም የመግቢያ ዋጋውን ራትን ጨምሮ 2000 ብር አድርጌ ነሐሴ 16 2014 ዓ.ም በስካይላይት ሆቴል አስመርቀዋለሁ። ውድ ኢትዮጵያውያን ወንድሞቼና እህቶቼ እንዲሁም የሙያ አጋሮቼ፣ ለረጅም ዓመታት ከእናንተ ጋር ሆኜ ስደክምበት የነበረውን ይህንን ታላቅ ተግባር ያለውን የሆስፒታል ግንባታ ለማስጀመርና እውን ለማድረግ የዚህን ፊልም ትኬት እየገዛችሁ ከጎኔ እንድትቆሙ በታላቅ አክብሮት እጠይቃለሁ። በተለይ በተለይ በሀገር ውስጥና በመላው ዓለም የምትገኙ የሙያ አጋሪ የሆናችሁ ወንድሞቼና እህቶቼ ዛሬ ከአጠገቤ ቆማችሁ አለንልህ እንድትሉኝ በታላቅ አክብሮት እጠይቃለሁ። ወንድማችሁ ሰለሞን ቦጋለ ሲል ነበር መልእክቱን ያስተላለፈው። ይህንንም ጥሪውን ተከትሎ በተለያየ ቦታ ላይ የሚገኙ የሙያ ባልደረቦቹ አለንልህ እያሉ ይገኛሉ። ከነሱ መካከል አርቲስት መቅደስ በቀለ ወይም ማክዳ የ50 ሺህ ብር ትኬት በመላክ አለው ከጎንህ ነኝ ስትል መልእክት አስተላልፋለች። አርቲስት መቅደስ በቀለ ማክዳ በመልእክቷ እጅግ የማከብርህ ተወዳጁ የጥበብ ሰው ሰለሞን ቦጋለ እንኳን ለዚህ ታላቅ ቀን አበቃህ። ሰሌ፣ እኔ እድለኛ ስለሆንኩ ለእኔ ስምንተኛ በሆነው ፊልሜ ላይ እኔ ዳይሬክተር አንተ መሪ ተዋናይ ሆነህ አብረን ሰርተናል። የኔስ አዳም የተሰኘው ፊልሜን አንዱ የልጅነት ህልሜ ካንተ ጋር መስራት ነበርና እግዚአብሔርም አድርጎታል። ሁለተኛው ህልሜ ትልቁ ፕሮጀክትህን መደገፍ ነበር። በመሆኑም ከዳላስ ቴክሳስ በእኔና በደግነት ለሁሉም ግሩፕ ስም የ50 ሺህ ብር ትኬት በመግዛት ደስታዬን ለመግለጽ ፈለግኩ። ወደፊትም በምችለው ነገር ሁሉ ከጎንህ መሆኔን ስገልጽ በደስታ ነው። ሰሌ፣ የኢትዮጵያ አምላክ ይርዳህ፣ ያስጀመረህ ልዑል እግዚአብሔር ያስፈጽምልህ። መቅደስ በቀለ ማክዳ ስትል ደስታዋን እንዲሁም ደግሞ ድጋፏን አሳይታለች። እንግዲህ በራስ መንገድ ፊልሙ የተወሰነ ገቢውን በህብረት ለበጎ የበጎ አድራጎት ድርጅት የተረከበውን ለገጣፎ ላይ የሚገኘው ቦታ ላይ ሆስፒታል መገንባት እንደሆነ ይታወቃል። ይህንን ዓላማውን የተረዱ በዚህ ፊልም ምርቃት ላይ አለን ከጎንህ ነን ያሉት የሙያ ባልደረቦቹ ብዙ ናቸው። ከነዚህ መካከል እንግዲህ ሰዓሊና ገጣሚ ቸርነት ወልደ ገብርኤል የ10 ሺህ ብር ትኬት በመግዛት አለሁ ሰሌ ከጎንህ ነን በርታ ሲል ተሰምቷል። እንዲሁም ደግሞ በአርትስ ቲቪ የኢክራም አውቶሞቲቭ ባለቤትና አዘጋጅ ወይዘሮ ኢክራም እንድሪስም እንዲሁ የ50 ሺህ ብር ትኬት መግዛታቸው ተሰምቷል። አርቲስት ቴዎድሮስ ተሾመም የ20 ሺህ ብር ትኬት በመግዛት አለሁ ሰሌ ከጎንህ ነኝ በርታ ማለቱም ተሰምቷል። ሌላኛዋ ደግሞ አርቲስት ሜላት ነብዩ ስትሆን የ20 ሺህ ብር ትኬት መግዛቷ ተሰምቷል። አርቲስት ሰለሞን አለሙ ፈለቀ በሰው ለሰው ተከታታይ የቴሌቪዥን ድራማ ላይ የምናውቀው እሱ ደግሞ የ40 ሺህ ብር ትኬት በመግዛት አለሁ ሰሌ ከጎንህ ነኝ ሲል አርቲስት ሰለሞን ቦጋለ በተለይ የሙያ ባልደረቦቹን ከጎኔ ሁኑ ሲል ያስተላለፈውን ጥሪ መቀበሉ ተሰምቷል። ተወዳጇ ተዋናይት ፍሬህይወት መለሰም እንዲሁ የ5,000 ብር ትኬት መግዛቷ ተሰምቷል። ብዙ ጊዜ በኪነ ጥበብ ባለሙያዎች እንዲሁም ደግሞ በቲያትሩ መስክ ብዙ ዋጋ የከፈለው ዳይሬክተርና ፕሮዲውሰር ተፈራ ወርቁም እንዲሁ የ5,000 ብር ትኬት መግዛቱ ተሰምቷል። እንዲሁም አርቲስት ጌታሁን ሰለሞን የ10,000 ብር ትኬት መግዛቱ ተሰምቷል። እንግዲህ አርቲስት ሰለሞን ቦጋለ ከጥበብ ስራው ባለፈ በሚያደርጋቸው ለወገኑ ለመድረስ በሚያደርጋቸው ጥረቶች ሁሉ የሙያ ባልደረቦቹ አለን ከጎንህ ነን እያሉት ነው። በዚህ ደረጃ ፊልምን ለማስመረቅና ለበጎ አድራጎት ስራ ለማዋል በጥበብ ሙያተኞቹ ዘንድ ርብርብ የተደረገበት የቅርብ ጊዜ ይሄ ነው የምንለው እንደሌለ ይታወቃል። በእርግጥ ለወገን ለመድረስ ሩብ ጉዳይ ለሀገር ጉዳይን እንዲሁም የቴዎድሮስ ራዕይ የተሰኘውን ቲያትር ለዳይሬክተር አሸብር ካብታሙ ድጋፍ እንዲውል ከተለያየ ቦታ ሰዎች ድጋፍ ሲያደርጉ እንደነበረ ይታወሳል። ጋዜጠኛ ይትባረክ ዋለልኝና እንዲሁም ደግሞ ዘሀበሻ በፌስቡክ ገጻቸው ላይ እያንዳንዱን ድጋፍ ይፋ እያደረጉ ይገኛሉ። በዚህም በጣም ብዙ ሰዎች እኔስ እያሉ ድጋፍ እያደረጉ እንደሆነ ይታወቃል። ነሐሴ 16 የራስ መንገድ የተሰኘው የተወዳጁ አርቲስት ሰለሞን ቦጋለ ፊልም ሲመረቅ ከፊልም ምረቃው ገቢ ምን ያህል ተገኘ የሚለውን በዛን ዕለት የምንሰማ ይሆናል። ሰሌ በርታ ለማለት እንወዳለን። ምናልባት ይህን ፕሮግራም ተከታትላችሁ ድጋፍ ማድረግ ለምትፈልጉ ትኬቱ በአሜዚንግ ማስታወቂያና ኤቨንትስ ቢሮ ይገኛል። ስለዚህ እስከፊታችን ሰኞ ድረስ ድጋፍ ማድረግ ትችላላችሁ። እንዲሁም ደግሞ ህብረት ለበጎ ተሰኘው የበጎ አድራጎት ድርጅት የባንክ አካውንትም ከተለያየ የዓለም ክፍል ላይ ሆናችሁ ይህንን በጎ ተግባር መደገፍ ትችላላችሁ። በያላችሁበት ሆናችሁ ስለተከታተላችሁን አብራችሁን ስለቆያችሁ ከልብ እያመሰገንኩ የዛሬውን በዚሁ አበቃሁ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።